الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ودليل شهادة أن محمدا رسول الله ይህንን ቀርተነዋል መሰለኝ። ودليل الصلاة والزكاة وتفسير التوحيد እዚህ ላይ ነው። ودليل الصلاة والزكاة የሶላትና የዘካ ማስረጃዎች፣ وتفسير التوحيد እንዲሁም የተውሂድ ዝርዝሩ በአንድ ላይ ተካቶ ነው የመጣውና ነው እንጂ የተውሂድን ከኋላ የላ ኢላሃ ኢላላህ ማዕናንና ودليل شهادة أن محمد رسول الله ሁለቱን ተመልክተን ነበረ። እና ሶላት በሰዎች ላይ ግዳጅ ለመሆኗና من أركان الإسلام ለመሆኗ ማስረጃ፣ እንዲሁም ዘካም من أركان الإسلام ለመሆኑ ማስረጃው፣ وتفسير التوحيد የተውሂድም እንዲሁ ዝርዝር ማዕናውን ስንመለከት قوله تعالى ይህ የአላህ ቃል ማስረጃ ነው። አላህ Subhanahu Wa Ta'ala ምን ይላል? በተለያዩ ቁርአን አያዎች መጥተዋል። ሶላትና ዘካ በብዙ ቁርአን አያዎች መጥተዋል። ነገር ግን ኪታቧ አጭር እንደመሆኗ መጠን አንድ ደሊል ሁለት ደሊል በቂ ነው። قوله تعالى ይህ የአላህ Subhanahu Wa Ta'ala ንግግር ማስረጃ ነው። وما أمروا አልታዘዙም አለ፣ إلا ليعبدوا الله አላህን እንዲገዙት እንጂ አልታዘዙም። مخلصين ፍጹም ዲንን ለሱ አድርገው፣ له الدين ዲንን ለሱ ብቻ አድርገው፣ ፍጹም አድርገው። ፍጹም አድርገው ማለት ለዩልኝ ለይስሙልኝ ሳይሆን ቀጥታ ለአላህ Subhanahu Wa Ta'ala ብቻ አድርገው ማለት ነው። ለዩልኝ ለይስሙልኝ ሳይሆን ቀጥታ ለአላህ ብቻ አድርገው አላህን እንዲገዙት እንጂ አልታዘዙም። وما أمروا አልታዘዙም إلا ليعبدوا الله አላህን እንዲገዙት እንጂ፣ مخلصين ፍጹም እምነታቸውን ለሱ አድርገው፣ له الدين ዲንን ለጌታችን ለአላህ Subhanahu Wa Ta'ala አድርገው እንዲገዙ እንጂ በሌላ አልታዘዙም። حنفاء حنفاء ከሽርክ አዘንብለው ወደ ተውሂድ ገብተው ማለት ነው። حنفاء ማለት حنفاء ሆነው እንዲገዙት እንጂ አልታዘዙም። حنفاء ሆኖ መገዛት ማለት ምንድነው? ከሽርኩ ዓለም ወጥቶ ወደ ተውሂድ ዓለም አዘንብሎ በተውሂድ ውስጥ ገብተው አላህን እንዲገዙት እንጂ በሌላ አልታዘዙም። أي مائلين متنحين عن الشرك إلى التوحيد ከተውሂድ የተቆጠቡና የተከለከሉ ሆነው ከእንትን ከሽርክ ማለት ነው። ከሽርክ የተቆጠቡ ሆነው ወደ ተውሂድ የገቡ ሆነው እንዲገዙት እንጂ አልታዘዙም። ويقيموا الصلاة ሶላትን ቀጥ አድርገው እንዲሰግዱ እንጂ አልታዘዙም። ويؤتوا الزكاة ዘካን ሲወጅብባቸው እንዳወጡ እንጂ በሌላ አልታዘዙም። ሌላ ተአምር ምንም የታዘዙት የለም። የታዘዙት ይሄንን ነው እያለ ነው አላህ Subhanahu Wa Ta'ala። وذلك ይህ ደግሞ ሶላትንም መስገድ ዘካንም ማውጣት አላህን Subhanahu Wa Ta'ala ሙኽሊስ ሆኖ መገዛት እምነትን ለሱ ብቻ አድርጎ እሱም መገዛት دين القيمة ትክክለኛ የሆነውና ቀጥተኛ የሆነው ጎዳና ይህ ነው ይላል። القائمة العادلة الأئمة المستقيمة المعتدلة ቀጥተኛ የሆነ እምነት ይሄ ነው ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ وجدنا من هذه الآية أن الصلاة واجبة ركن من أركان الإسلام ከእስልምና መሰረትም አንዷ መሆኗን፣ ዘካም እንደዚሁ ሶላት በተነሳ ቁጥር ዘካ ይነሳል። ይሄ የግድ ነው ማለት ነው። ሶላት እንግዲህ ሶላት ካልሰገደ ሰውየው وما أمروا إلا ليعبدوا الله ተብለዋል። እነ ሙሽሪኮችም ሆኑ አህለል ኪታቦችም ሆኑ በዚህ እንጂ አልታዘዙም ነገር ነበረ። ነገር ግን እንዲህ ብለው እምቢተኛ ሆኖ ያመጹት አመጹ፣ የተመለሱትም ተመለሱ። በዚህ ነው የታዘዙት እያለ ነው አላህ Subhanahu Wa Ta'ala። እንግዲህ ትልቅ ትእዛዝ መሆኑን ከዚህ እናገኛለን ማለት ነው። ከሶላት ውጭ ያለ ሌሎች አርካን ኢማኖች ያከፍራሉ ወይ በሚለው ብዙ ኢማሞች አሉ ያከፍራል የሚሉ፣ ሐጅም የተወ ጾምም ዘካም ሆነ ሁሉም ያከፍራል፣ ከአርካኑል ኢስላም ውስጥ አንዷን የተወ ይከፍራል የሚለው ደረጃ እየደረሱ ብዙ አሉ። ነገር ግን ዋናው አብዱላህ ብን ሸቂቅ የሚባለው የረሱል ሰሃቢዮች በመተው ይከፍራል የሚሉት አንድም ነገር የለም ሶላትን የተወ እንጂ። ሶላት የተወ ግን በክፍረቱ የረሱሉ عليه الصلاة والسلام ሰሃቢዮች ይናገሩ ነበር። ሆን ብሎም ይተወው፣ በመሰልቸትም ይተወው፣ ዛሬ ነገ በማለትም ይተወው፣ በመድከምም ይተወው እንደ ፉቃሃዎች ትንተና ውስጥ አይገቡም። إذا تركه جحدا ክዶ ደግሞ የምን ሶላት ነው ብሎ ከተወ ይከፍራል። ከዛ ውጭ ተሃውነን በመዘናጋትና በእንትን ልብስ የተነጅሶ ነው ምን የሆነ እንደዚህ ሆኖብኝ ነው እያለ ዛሬ ነገ እያለ የሚተው ግን አይከፍርም የሚለውን ነገር ይናገራሉ። ولكن الصحيح الراجح ራጂሁና صحيح ይከፍራል ነው። ተሃውነንም ቢተው ጀህደንም ቢተው ክዶም ይተው በመሰልቸትም ይተው በመድከምም በመዘናጋትም ይተው ከእስልምና ዓለም ሙሉ በሙሉ ይወጣል። ታሪከ ሶላት ከሆነ ማለት ነው። ተግባባን አይደል? ከኢስላም ከወጣ ደግሞ የሰው ያው ሚስቱን ፍች ነው የምትሆነው። ሰላም ማለትም አይፈቀድም። የሚወልደውም ልጅ ዲቃላ ነው የሚሆነው። በቃ ቢሞትም ረሂመሁላህ አይባልም። ጀናዛው ላይ መስገድ አይፈቀድም። ቀብርም ራሱ ጀናዛው አይታጠብም። ታሪከ ሶላት ከሆነ ይሁን ገፈረሁላህ አላህ ይዘንለት አይባልም። ዱዓም አይደረግም። ካፊር ነው የሚሆነው። አንዳንድ ጊዜ ሶላት የሚተው ከሆነ ግን አናከፍረውም ይላሉ ብዙዎች። አንዳንድ ጊዜ የሚተው የሆነ የሆነ ሰዓት የሚያልፈው ከሆነ እዚህ ላይ ራሱን የቻለ እንደገና ሌላ ኸላፍ አለበት። ወልይም አይሆንም። ወልይም ሆኖ መዳር አይችልም። ሴት ልጁን ማለት ነው። ታሪከ ሶላት ከሆነ አባቷ ታሪከ ሶላት ከሆነ ወይ አያቷ ነው የሚድራት ወይ ደግሞ ወንድሟ ነው የሚድራት። እነዚህ ቅደም ተከተሉን ጠብቆ ሁሉም ታሪከ ሶላት ከሆነ ቃዲ ነው የሚድራት። በህይወት ቢኖሩም ማለት ነው። አይችሉም፣ ስልጣን የላቸውም። قوله ودليل الصيام የጾም ማስረጃው ጾምም من أركان الإسلام ነው። نعم ማስረጃው قوله تعالى ይሄ አላህ ቃል ነው። አላህ Subhanahu Wa Ta'ala ምን ብሏል? يا أيها الذين آمنوا እናንተ ያመናችሁ ሰዎች ይላል አላህ كتب عليكم الصيام በእናንተ ላይ ጾም ተደነገገ ተጻፈ። كتب أي فرض ግዳጅ ተደረገ ተደነገገባችሁ። ምን عليكم በእናንተ ላይ ምን الصيام ጾም ተደነገገባችሁ ይላል አላህ Subhanahu Wa Ta'ala። كما كتب أي كما فرض እንደተደነገገ ሁሉ على الذين من قبلكم ከእናንተ በስተፊት ባሉት ላይ እንደተደነገገ ሁሉ ለምንድን ነው? لعلكم تتقون አላህን እንድትፈሩ ዘንዳ እንድትጠነቀቁ ዘንዳ እንድትጠበቁ ዘንዳ ነው ይላል አላህ Subhanahu Wa Ta'ala። ጾምም በእናንተ ላይ ግዳጅ ያደረገው ጾምም በመጾም ከእሳት መጠበቅ ወይም ደግሞ አላህ Subhanahu Wa Ta'ala ሙራቀባ ማድረግ አላህ Subhanahu Wa Ta'ala መጠንቀቅ ከኢቃቡና ከቅጣቱ መዳን አለ ማለት ነው። ተግባባን አይደል? ሌላ ሁለተኛ ምን አለው? አብሽሩ ችግር የለም በእናንተ ላይ ብቻ አይደለም። ምኑ ጾምን እንድትጾሙ የተደነገገው በእናንተ ላይ ብቻ አይደለም፣ ከእናንተም በስተፊት ያሉት ጾመዋል፣ ታዘዋል፣ በሌሎችም ላይ አልፏል። ይሄ ሲመጣ የሰው ልጅ ረሃ ይኖራል። አሃ እኛ ብቻ አይደለንም፣ ሌሎች ኡማዎችም ታዘው ነበር። አዎ ይሄ ተስላ ይባላል። እንደዚህ አይነቱ ማበረታቻ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كتب عليكم الصيام በእናንተ ላይ ጾም ተደነገገ። كما كتب على الذين من قبلكم ከእናንተ በስተፊት በነበሩት ላይ እንደተደነገገ ሁሉ ተደንግጓል። አንድ ወር ነው እና አብደላህ ብን ዑመር መስል አንድ ወር ነው ይኸው ራሱ ረመዳን ነው ብለው የተናገሩም አሉ። ራሱ ረመዳን ነው። አይ ሌሎች ደግሞ አናቀውም በአንድ ወር ነው ከወር በላይ ነው። ነገር ግን ጾም መደንገጉ ነው እንጂ የመጣው የጾሙ መጠንም አልተነገረንም ወሩም አልተነገረንም ይላሉ ብዙ ሙፈሲሮች ማለት ነው። على الذين من قبلكم لعلكم تتقون ልትጠነቀቁትና ከአላህ Subhanahu Wa Ta'ala ቅጣት ልትድኑ ዘንዳ ልትጠነቀቁት ልትፈሩት ዘንዳ ጾም ተደነገገ። ጾምን የሚጾም ሰው ተቅዋ ያገኛል፣ ፍርሃት ያገኛል። ለዚህም ነው እኮ يا معشر الشباب ብለው ነብዩ عليه الصلاة والسلام የተናገሩት من استطاع منكم الباءة فليتزوج ያግባሉ። ይህን ያልቻለ ደግሞ ጾም ይጹም فإنه وجاء له وجاء ይሆነዋል ይላሉ። መከላከያ ጋሻ ወይም ደግሞ እንደ መቀጥቀጥ ይሆናል ማለት ነው። ስሜቱ ይደክማል ውስጡ። ስለዚህ ተቅዋ ይኖራል። ብዙ ጊዜ ድሆችን ማስታወስ ይኖራል። ብዙ ውስጥ ላይ ውስጣዊም የሆኑ ጉዳቶችን የሚያስወግድ ነገር ነው። ውጫዊ የሆኑትንም እንደዚሁ ብዙ የሚያስተካክለው ጥቅም ያለው ነገር ነው ማለት ነው ጾም የሚባል ነገር። ودليل الحج የሐጅ ማስረጃ ሐጅ ግዳጅ ለመሆኑ ሐጅ እንደዚሁ በቁርአን አላህ Subhanahu Wa Ta'ala እንደደነገገ በኡማው ላይ የተመለከተ የቁርአን አያም አለ። قوله تعالى ይሄ አላህ ቃል አላህ Subhanahu Wa Ta'ala ምን ይላል? ولله على الناس ولله ለአላህ አለው على الناس በሰዎች ላይ حج البيت حج البيت አለ። حج البيت በይቱላህን ሊጎበኙ ለአላህ Subhanahu Wa Ta'ala በሰው ልጆች ላይ መብት አለው። حج البيت ደንግጓል ማለት ነው። ለአላህ Subhanahu Wa Ta'ala ሰው ልጆች ላይ አለው ምን ሊያደርጉ حج البيت በይቱላህን ሊጎበኙ ስርዓቱን በጠበቀ መልኩ ሐጅ ማድረግ ማለት የራሱ የሆኑ ሸራኢጦች አሉት፣ የራሱ ፈራኢዶች አሉት፣ መሰራት ያለባቸው ነገራቶች አሉ። ይሄ في كتاب الحج ወይንም ደግሞ في باب في كتب الفقه የምታገኘው ነው። አሐዲስም ውስጥ ስትገባ እንደዚሁ كتاب الحج ብሎ ይመጣልሃል። ስለ ሐጅ ስነ ስርዓት፣ ስለ ነብዩ عليه الصلاة والسلام ሐጅ አደራረግ ልቅም አድርጎ ይነግራል። ይሄን መቅራት ነው በስፋት ስትቀሩ። ተግባባን አይደል? ولله ለአላህ Subhanahu Wa Ta'ala على الناس በሰዎች ላይ حج البيت በይቱላህን ሊጎበኙና ሐጃቸውን ሊሰሩ ግዳጅ አለው በሰዎች ላይ በሰው ልጆች ላይ አለው። من استطاع إليه ባይሆን የቻለ ነው። إليه ወደ በይት ወደ البيت ማለት ነው። إلى بيت الله ወደ አላህ Subhanahu Wa Ta'ala ቤት ወደ መካ ላለው ነው፣ ችሎታ ላለው ነው። سبيلا መንገዱን የቻለ ነው። መንገዱን የቻለ ማለት ወጪውን physically economically የሚታይ ነገር ነው። Economical ም የቻለ እንዲሁም physically ም ደግሞ አቅሙ ደካማ ያልሆነ እንደዚሁም راحلة ማግኘት የሚችል استطاعة በተለያየ ነገር ገልጸውታል ዑለማዎች። ተግባባን አይደል? ولله ለአላህ على الناس በሰዎች ላይ አለው حج البيت በይቱላህን ሊጎበኙ የግዳጅ አለው ደንግጎባቸዋል። من استطاع የቻለ ሰው ገንዘብ ያለው በጉልበቱም የቻለ إليه ወደ መካ ወደ በይቱላህ سبيلا መንገዱን የቻለ ሰው አላህ Subhanahu Wa Ta'ala ደንግጎበታል። ባይሆን استطاعة የግድ ነው፣ ገንዘብ ያለው መሆን አለበት ማለት ነው። እስቲጣዓው ከገንዘብም አንጻር ይታያል። ራሱ ካልቻለ አሁን ናኢባ ተተኪ ሊተካ ይችላል። ናኢብን ማለት ነው። ስለሱ ሐጅ የሚያደርግለት ይተካል። ሶላት ላይ አትተካም እንጂ ዙር እንዲሰግድልህ ሰውየው አንተ ደክሞህ ቁመህ ስገድልህ ብትለው አይቻልም። ሐጅን ግን በኒያባ አለ ተተክቶ ማለት ነው። አባትህ ካልቻለ ወጅቦበት አባትህ ካልቻለ አንተ ሐጅ ታደርግለታለህ። ባይሆን አንተ መጀመሪያ ሐጅ ያደረግክ መሆን አለብህ እንጂ አለበለዚያ ሐጅ ካላደረግክ ያንተ ነው የሚታሰረው። እዛ ሄደህ ኢህራም ብታደርግ የራስህ ነው የሚሆነው፣ አባት አይሆንም ማለት ነው። ولله على الناس حج البيت من استطاع إليه سبيلا ومن كفر የካደ فإن الله አላህ غني عن العالمين አላህ Subhanahu Wa Ta'ala ከዓለማት የተብቃቃ ጌታ ነው። የካደ ምንን የካደ ማለት ነው? من كفر ሐጅን የካደ ሐጅን من ترك الحج ሐጅን ለመሆኑ የተወሰው هل يكفر أو لا يكفر ሊከፍር ይችላል ወይስ አይከፍርም? አይ من ترك الحج እንትን جحدا በክህደት የተወው ደግሞ ምንድነው ሐጅ ግብር ነው እንደኛ ገንዘባችንን አውጥተን መካ ድረስ የምንሄደው ምንድነው ብሎ በጀህድ በክህደት ከሆነ ይሄን አልቀበለውም እኔ አያሳምነኝም ካለና ከካደ ይሄ ካፊር ነው፣ كفرا أكبر ይወጣል። ተግባባን አይደል? ግን تهاونا ቢተውሳ ወጅቦበት እያለ ቢተው እንደ ታሪከ ሶላቱ ይከፍራሉ አይከፍርም ተባብለናል። ተግባባን አይደል? አይከፍርም። ምክንያቱም የረሱል ሶሐቢዮች ከሶላት ውጭ እንትን ኢጅማዕ ያደረጉበት ይከፍራል ብለው አንድ ሰው በመተው ብቻ ይከፍራል ያሉት የለም ከሶላት ውጭ። ይህንን ተናግሯል አብዱላህ ብን ሸቂቅ ማለት ነው። ነገ እና ታዲያ ومن كفر ያለውሳ ومن ترك جحدا አንድ ያዙ ይሄንን من ترك جحدا ومن كفر የካደ ማለት أي ترك الحج جحدا ማለት ነው። በክህደት ሐጅን የተወ ማለት ነው። ومن كفر የካደ ማለት ወይም የካደ ومن كفر تهاونا ተዘናግቶም ወጅቦበት ገንዘብ እያለው የተወም ሰው ደግሞ ومن كفر ይባላል። ወደ ምን ወስደ ነው ማለት ነው? كفرا أصغر እናደርገዋለን። كفر دون كفر ወጅቦበት እያለ የተወም ሰው ራሱ تهاونا ማለት ነው። ባይክድም ራሱ ቶ በመዘናጋት ቶ ይሄም ومن كفر ውስጥ ይገባል። የካደ ይባላል እንደ አዎ። ባይሆን ክህደት ሁለት አይነት ክህደት አለ። كفر أكبر وكفر أصغر ሁለት ትሰነጥቀዋለህ። كفر أكبر የሚሆነው إذا ترك الحج جحدا በክህደት ከተወው ነው። ነገር ግን إذا ترك الحج تهاونا በመዘናጋት ከተወው ግን በመታለል ከተወው يكفر كفرا أصغر ትንሹን ክህደት ይክዳል። ትንሹን ክህደት ይክዳል። አዎ ነብዩ عليه الصلاة والسلام በሌላ በተለያዩ ሐዲሶች እኮ ስለ كفرا أصغر እኮ ነግረውናል አይደል እንዴ? ተናግረዋል ስለ كفرا أصغر። ለምሳሌ سباب المسلم فسوق አመጽ ነው ብለዋል። ሙስሊም መስጊድ وقتاله كفر አሉ። ሙስሊምን መግደል ደግሞ ኩፍር ነው አሉ። ሙስሊምን የገደለ ካፊር ነው አንልም። አልበዛ ሷሃባ እርስ በርሱ ከሙአዊያና ከአልይ በኩል ሆኖ ተዋግተው ስንቱ ስንት ሻልቋል አይደል እንዴ? ካፊር አንልም። ነገር ግን ይበቃል ብሎ ከገደለ ይከፍራል ወይም ደግሞ ኩፍር ነው። እንዴት كفر دون كفر ከኩፍር ዝቅ ያለ ኩፍር ነው ማለት ነው። ዋናው ከኢስላም የሚያስወጣው ኩፍር ሳይሆን ከወንጀሎች ሁሉ ጣራ የነካ ወንጀል ማለት ነው። ተግባባን አይደል? ومن كفر أي ومن كفر أي ومن ترك الحج ሐጅን የተወ ማለት ነው። ይሄ ኩፍር ማለት ተግባባን። ሁለቱንም ይቀበላል ብያቸዋለሁ። ومن كفر የካደ ሐጅን አላደርግም ብሎ በክህደት ሙሉ በሙሉ የካደ፣ ኧረ ሐጅ አላደርግም ደግሞ የምን ሐጅ ነው ብሎ በመካድ የከፈረ ሙሉ ከኢስላም የሚወጣ ማለት ነው። ومن كفر ሐጅን የተወ ይህም ከኩፍር ዝቅ ያለ ኩፍር የፈጸመ ማለት ነው። ነገር ግን አልካደም በ تهاون فإن الله አላህ غني عن العالمين አላህ ከዓለማት የተብቃቃ ጌታ ነው። ሰውየው ራሱን ነው የሚጎዳው። ምንም የሚያመጣው ነገር የለም። ሐጅ ስላደረገ አላህ አይጠቀምም። ሐጅ ስለተወ አላህ Subhanahu Wa Ta'ala ላይ ጉዳት አይደርስበትም። አላህ Subhanahu Wa Ta'ala غني عن العالمين ከዓለም የተብቃቃ ነው። ይቺ አንቀጽ የመጣችው በ9ኛው ዓመተ ሂጅራ ነው ተብሏል። ነብዩ عليه الصلاة والسلام በሐጀተል ወዳዕ ሐጅ ሲያደርጉ የዛን ጊዜ ነው ይቺ የመጣችው። ለምን ሐጅ የወጀበው በዘጠነኛው ዓመተ ሂጅራ ነው የሚባለው። መልእክተኛው ነብይ عليه الصلاة والسلام ወደ አራት ዑምራዎች ሲያደርጉ አንድ ሐጅ ሲያደርጉ በዘጠነኛው ዓመተ ሂጅራ ያደረጉት ነው። በዘጠነኛው ያደረጉት ነው። ያም ዓመት ምን ይባላል? ሐጀቱል ወዳ፣ ሐጀቱል ዊዳ በመባል ይታወቃል ማለት ነው። የዛን ጊዜ ነው አንቀጽ የወረደው።
فإن الله غني عن العالمين ሲል ዓለም የሚለው ፍጡራኖችን ለማለት ተፈልጎ ነው። አሁን ለምሳሌ ሼክየው እንዳሉት ማለት وأنا واحد من ذلك العالم እንዳሉት ነው ወይስ ዓለማት እነዚህ የምናውቃቸው?
እንደ ፍጥረት ዓለሙ ከሁሉም የተብቃቃ ነው። ከጅኑም ከኢንሱም ከመላኢካውም ከፍጡሩ ራሱ ከአርሽም ከኩርስይም ከሁሉም የተብቃቃ ነው። አላህ ወደ ምንም لا يحتاج إلى أحد ወደ ምንም ነገር አላህ Subhanahu Wa Ta'ala አይፈልግም። بل يحتاج العالم كله إليه ዓለም ሙሉ በሙሉ ወደ እሱ ነው احتياج የሚያደርገው። ስለዚህ ሁሉንም የሚያካትት ነው። ዓለምን ሲመጣ ያው ሁሉንም የሚያካትት ነው። ዓለመ ነባት አለ፣ የነባት ዓለም የእጽዋቶች ዓለም አለ፣ ዓለመ طيور የበራሪዎች ዓለም አለ፣ عالم الجن والإنس፣ عالم الملائكة አለ። ይህ ሁሉ ዓለም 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 ነው። ፍጥረተ ዓለሙ ማለት ነው። عن العالمين። المرتبة الثانية الإيمان። በቃ مرتبة الأولى አልቀራም። ምንድን ነበር مرتبة الأولى? الإسلام። مرتبة الأولى الإسلام። እስልምና أركان الإسلام خمسة ብለን ተነሳን። ከሐዲስ ከቁርአንም ተመለከተን። ተግባብተናል አይደል? ይህንን በደንብ አድርጋችሁ መቸከል ብቻ ነው። المرتبة الثانية ሁለተኛው የዲን እርከን፣ ሁለተኛው የሃይማኖታችን እርከን الإيمان ኢማን ነው። ኢማን ነው ሁለተኛው እርከን። وهو ኢማን بضع وسبعون شعبة 70 ምናምን ቅርንጫፍ አለው። ቀንዘሎች ቅርንጫፎች አሉት 70 ምናምን። بضع የሚባለው ከ3 እስከ 9 ያለ ቁጥር بضع ይባላል። ተግባባን አይደል? بضع የአካል ቁራጭ ነው። بضع ብልት ነው። بضع ደግሞ ከ3 እስከ 9 ድረስ ያለ ቁጥር ነው። ከ3 እስከ 9 ድረስ ያለ 73፣ 74፣ 75፣ 76፣ 77፣ 78፣ 79 እስከዚህ ድረስ ምን ይባላል? بضع ይባላል። بضع وسبعون ስላለ بضع وعشرون ካለህም እንደዚሁ ትሄዳለህ። بضع عشرة ካለህም እንደዚሁ መሄድ ነው። ከ3 እስከ 9 ከ3 እስከ 9 ያሉ ቁጥሮችን ማምጣት ነው። وهو بضع وسبعون شعبة 70 ከምናምን አካባቢ ይደርሳል። شعبة ቅርንጫፍ 70 ምናምን ቅርንጫፍ ነው። ይሄ ኢማንን ሁሉን በማካተት ነው። እነ ኢብኑ አቢ ሐቲም ለመዘርዘር ሞክረዋል እዚህ ላይ። ነገር ግን ነቢ عليه الصلاة والسلام በሐዲሳቸው እያንዳንዱን ያስቀመጡ ስላልሆነ የነሱ ሙከራ ነገር ነው። ነቢ عليه الصلاة والسلام 70 ምናምን ቅርንጫፍ ነው ካሉ በኋላ ምን ብለው ነው የተናገሩት? فأعلاها ከሰባዎቹ ከሰባ ምናምኑ ቅርንጫፍ ستون የሚልም አለ፣ 60 ቅርንጫፍ የሚል አለ፣ 70 ምናምን የሚል አለ። ትልቁን ቁጥር ነው የምንይዘው ለመጠቀም አንጻር ከሆነ ነው የሚሉት። እዳ ምናምን ነገርም ከሆነ ለእህትያት ስትል ይሄን ብትይዝ እንደዚሁ አጅር የሚያስገኝም ከሆነ እንደዚሁ ነቢ عليه الصلاة والسلام ለምሳሌ ከ70 እስከ 90 ድረስ ከ70 በላይ ተውበት ያደርጋሉ በቀን ውስጥ የሚል አለ። ሌላ ቦታ 100 የሚል አለ። 100 ነው የምንይዘው፣ maximum ቁጥር ነው የምትይዘው። አሁንም 70 ከምናምን ይላል። فأعلاها ትልቋ ከሰባው ቅርንጫፍ ውስጥ አርካኖቹ አይደሉም። አርካኖቹ ዋናዎቹ ሳይሆኑ ኢማን ሶላትም እኮ ራሱ ከኢማን ትመደባለች። ሶላትም ዘካም ከኢማን ነው። ሶላትም ከኢማን ነው። ሌላ ቦታ أركان الإسلام ብለህ ትይዘዋለህ። أركان الإسلام ውስጥ ያሉ አርካኖች መጥተው እንደገና የኢማን branch ቅርንጫፍ ይሆናሉ።
وما كان الله ليضيع
إيمانكم ብሎ አስቀምጧታል። ኢማን ብሎ ሰይሞታል። ስለዚህ فأعلاها ላይኛዋ ትልቋ ማለት ነው። ከሰባው ምናምን ውስጥ ዋናው አናቱ ቁንጮው ማናት? قول لا إله إلا الله የምትለው ናት። أركان الإيمان شهادة أن لا إله إلا الله ብለን ነበር አይደል? قول لا إله إلا الله أي لا معبود بحق إلا الله ከአላህ ውጭ በትክክል የሚገዙት የለም ብሎ መመስከር ይቺ ቃል ይቺ አረፍተ ነገር ናት። ከኢማን ቅርንጫፍ ውስጥ ትልቁ ጣራ የነካችዋ ላይኛዋ ማለት ነው። وأدناها ከታች በኩል ደግሞ ታች ጫፍ ላይ ያለችው وأدناها ዝቅተኛዋ ደግሞ إماطة الأذى أي إزالة الأذى መጥፎን ነገር ማስወገድ ነው። عن الطريق ከመንገድ ላይ ማስወገድ፣ ከመንገድ ላይ አዛን መጥፎን ነገር ቆሻሻን፣ የሙዝ ልጣጭን ይመስል እሾክን ይመስል እንቅፋትን ይመስል የተለያዩ መጥፎ ነገራቶችን ከመንገድ ላይ ማስወገድ። وأدناها إماطة الأذى إماطة ማለት ማስወገድ ማለት ነው። الأذى መጥፎን ነገር ማለት ነው። في الطريق መንገድ ላይ ያለን እሱን ማስወገድ። والحياء አሉ ነቢ عليه الصلاة والسلام والحياء ሐያእም እንደዚሁ ሐያ ማለት ሸሪዓን መሰረት ባደረገ መልኩ አይናፋር መሆን ማለት ነው። ሸሪዓን መሰረት ባደረገ መልኩ ሐያ ማለት አማርኛው እንትን አይለውም እና ነው አማርኛ አይገልጸውም። ሐያ ማለት አሁን እኛ አይናፋር እንላለን። አይናፋር ሆኖ ምንም ያደርጋል? አይኑ አንገቱን ይደፋል ወይም አንገቷን ትደፋለች። ነገር ግን ሌላ ነገር ሙሐረማት ሲሰራም ዝም ነው። ሙሐረማት በመስራትም ይዳፈራሉ። ሱሪ ለብሳ አንገቷን ምደፋለች። አላ አይደል አይደል? ቃሪያ ሱሪ ለብሳ ምንም አትናገርም። እሷ ሰው ቀና ብላ አታይም ይባላል። አሁን የሆነ ሀያ ነገር ግን ሀያ ሸርዕይ ነው፣ ሸርዕዩ አይደለም። ይሄ የባህል ነው። አንገት ቀና አንገት ደፋ ማድረግ የሚባለው ነገር ማለት ነው። ይሄ አይገልጸውም። ተግባባን አይደል? ሀያ ማለት ሸሪዓን መሰረት ባደረገ መልኩ አይን አፋር መሆን። ሌላ ስለሌለው አጠጋግተህ በይደህ ሀያ ሹዕበቱን እሱም ቅርንጫፍ ነው። ሚነል ኢማን እሱም ራሱ የኢማን አንድ ቀንዘል ነው። የኢማን አንድ ቅርንጫፍ ነው። የኢማን አንድ ቅርንጫፍ ነው። ለሀያ ምንድን ነው ደግሞ إزالة الأذى عن الطريق هما إذا من الهجر ونفاية. الحياء صفة انفعالية. الحياء حياء ማለት صفة انفعالية ስሜታዊ ባህሪ ናት። انفعالية ማለት እኮ ውስጣዊ ስሜት ማለት ነው። صفة انفعالية ስሜታዊ ባህሪ ናት። تحدث عند الخجل ስትፈራ የሚፈጠር ነገር ነው ውስጥ። وتحجز المرأة ሰውየውን ትከለክለዋለች። عن فعل ما يخالف المروءة ሙሩአ ስብዕና የሚከለክለውን ነገር እንዳይሰራ ታደርገዋለች። ወደዛ መጋረጃ ትሆናለች። ኧረ ይሄን ብሰራው ኧረ እንደ ጥሩ አይደለም፣ ይሄ ያስጠላል፣ እንዴት ይሄን እሰራለሁ ብሎ ራሱን እንዲወቅስ የምታደርግ ባህሪ ናት። ውስጥ ላይ ያለች ባህሪ አይሆን ይሄ ሙሩአ የሚከለክል ማለት ነው። ይኸው ምንድነው ሉገውዩ ሲቀመጥ ነው። ይሄ ሉገውዩን ስታስቀምጠው ነው። ሀያ ምንድነው ከተባለ ቀና ብሎ አለማየት እንለዋለን። እኛ ሉጋ ነው የምንጠቀመው፣ እስጢላህን አንጠቀምም። እስጢላህ ከሆነ ደግሞ ሸሪዓን መሰረት ባደረገ መልኩ ነው። አንተ አንገት የምትደፋ ከሆነ ሁልጊዜ አይደለም። ሙሐረማት በሚነካበት ሰዓት መልእክተኛው ነብይ አለይሂ ሰላቱ ወሰለም ካነ አሸደ ሐያ በጣም ሐያቸው በጣም የበረታ ነበሩ። ከምን ማለት ነው? ከልጃገረድ ጫጉላ ቤት ውስጥ ካለ ልጃገረድ የበለጠ ሐያ ነበራቸው። ወላኪን እንደማ تنتهك حرمات الله የአላህ ታላቅ የአላህ ዲን በሚደፈርበት ሰዓት ግን ካነ የግضብ ይቆጣሉ። አይናቸው ፍጥጥ ነው የሚለው፣ ደም ስራቸው ይገታተር ነበር። አንተ ይሄ እኮ ሐራም ነው እንዴት እንደዚህ ታደርጋለህ ይላሉ። ሌላ ጊዜ እኮ ምንም አይሉም። በቃ ዝም እንትን ነው የሚሉት። ነብይ አለይሂ ሰላቱ ወሰለም ሐያ ነበራቸው። ስለዚህ ሸሪዓን መሰረት ባደረገ መልኩ ያለ ሐያ ነው ትክክለኛ ሐያ የሚባለው። ተግባባን። የሴት ልጅ ሐያ አሁን ምንድነው ሐያዋ? ሂጃቧን መልበስ፣ ኒቃቧን መልበስ፣ ጥፍሯ አለመታየት፣ ጸጉሯ አለመታየት፣ ሽፍንፍን ብላ እዛ ውስጥ ቁጥብ አረማመዷም ሆነ አነጋገሯም ሆነ ድምጿን መቆጠብ ማለት ነው። ይህን መሰረት ባደረገ መልኩ ከሆነ ነው ሐያ የሚባለው። ተግባባን አይደል? መልበሱም ብቻ ሐያ አይሆንም። ልብሱም ውስጥ ደግሞ የሚያስፈልግ ነገር አለ ማለት ነው እንጂ ሐያ ሸሪዓን መሰረት ባደረገ መልኩ ብለን ነው የምንወስደው። የነቢ አለይሂ ሰላቱ ወሰለም ሐያ የሚባለው በአማርኛ እኛ የምንገልጸውና በአማርኛ እሷ አይናፋር ናት እሱ አይናፋር ነው የሚባለውን ነገር ይሄ አይገልጽም። ሸርዕዩ ሐያ አይደለም ይሄ ማለት ነው። ተግባባን። ወአርካኑሁ የኢማን አርካኖች ሙስሊም ላይ 60 የሚል አለ ብያቸዋለሁ። እዚህ 70 ምናምን ነው የሚለው። 70 ምናምኑን ትይዛላችሁ። ባይሆን ያው የራሳቸው ግን አለ ቦታው ላይ ስንቀራ ብዙ አቋሎች አሉ። ወአርካኑሁ አርካኖቹ ستة ስድስት ናቸው። أركان الإيمان የኢማን መሰረቶች የኢማን ማዕዘናቶች ስንት ናቸው ከተባለ ስድስት ናቸው። كما في الحديث ሐዲስ ውስጥ እንደመጣልን ምን أن تؤمن بالله ጅብሪል የጠየቃቸው ጊዜ ነብዩን عليه الصلاة والسلام ማለት ነው። أن تؤمن بالله በአላህ ልታመን፣ وملائكته በመላኢካዎች ልታመን፣ وكتبه በኪታቦች ልታመን፣ ورسله በመላእክተኞች ልታመን፣ واليوم الآخر በመጨረሻ ቀን ልታመን፣ وتؤمن بالقدر አላህ Subhanahu Wa Ta'ala በወሰነውና አውቆ በጻፈው ነገር ልታመን፣ خيره በመልካሙም وشره በመጥፎም ቢሆን ልታመን። ይሄ ነው በቃ ኢማን ማለት። أن تؤمن بالله በአላህ ልታመን። ኢማን ማለት ዝርዝርን ተመልክተናል አይደል? ኢማን በምን ማለት ነው? ኢማን በአላህ ማመን ማለት قال الأثري هداه الله تعالى لم يعرف المؤلف رحمه الله الإيمان كما عرف الإسلام والإحسان فيما وقفت عليه من النسخ له. አዎ ታሪፍ አልሰጠም፣ define አላደረገውም። እስላምን እኮ define አድርጎታል። ከኋላ definition ተናግሮ ነበር፣ እዚህኛው ላይ አልተናገረም ማለት ነው። والإيمان عند السلفيين ይላል። ሰለፊዩ ዘንድ ኢማን ማለት قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية። ምን ላይ ነበር የቀራን? ይሄንን عقيدة من أصول عقيدة أهل السنة والجماعة ላይ ቀርተናታል። አዎ قول باللسان ኢማን ማለት عند السلفيين ሰለፊዮች ዘንድ ሲገለጽ ሙርጂአዎች ዘንድና ተለያዩ ኸዋሪ ሙዕተዚላ አሽዓሪ ዘንድ ሳይሆን ሰለፊዮች ዘንድ በሰለፎች ግንዛቤ قول باللسان በምላስ የሚነገር፣ واعتقاد بالقلب በልብ ማመን፣ وعمل بالجوارح በሰውነት አካል መስራት። ይሄ ነው ኢማን ማለት ሶስቱ መሰረቶች የያዘ። እንደገና يزيد بالطاعة በመልካም ስራ ይጨምራል፣ ኢማን እየፋፋ ይሄዳል። وينقص بالمعصية በወንጀል ደግሞ ያሽቆለቁላል፣ ይቀንሳል፣ ያሽቆለቁላል፣ ይተናል፣ ወንጀል ሲበዛ ማለት ነው። ስለዚህ ኢማን ማለት ይሄ ነው። كما عرفه السلفيون ሰለፊዮች እንደገለጹትና እንዳብራሩት የሰለፊ ዑለማዎች ማለት ነው። ግልጽ ነው ይሄ። ያው ታሪፍ ስላላደረጉት ነው። ኡሱል ሰላሳው ላይ የለም። كما في الحديث أن تؤمن بالله በአላህ ማመን፣ በአላህ ልታመን ብለውታል። እስኪ أخبرني عن الإيمان ስለ ኢማን ንገሩኝ እስኪ ስላቸው መልእክተኛው ነብይ عليه الصلاة والسلام أن تؤمن بالله በአላህ ልታመን፣ ይሄ ማለት بألوهيته وربوبيته وأسمائه وصفاته ሁሉንም ያካትታል። በአላህ ማመን ማለት وملائكته በመላኢካዎች ልታመን፣ በመላኢካ ማመንም እንደዚሁ አላህ Subhanahu Wa Ta'ala በስም የጠራቸውን ከነስማቸው እናምናለን። በስም ያልጠራቸው ደግሞ በሙያቸው የተጠሩም አሉ። ስለዚህ መላኢካዎች የአላህ Subhanahu Wa Ta'ala ፍጡር ናቸው፣ ዛት አካል ያላቸው ናቸው፣ መንፈስ ነገር አይደሉም። ስለዚህ እነዚህ መላኢካዎች ደግሞ لا يعصون الله ما أمرهم ويفعلون ما يؤمرون የታዘዙትን ነገር ፈጻሚ የሆኑ፣ ሸህዋንያ የሚባል ስሜታዊ ነገር የሌለባቸው፣ ወደ ወንጀል የማይቀርቡ የሆኑ ፍጹም የአላህ ባሮች ናቸው እነዚህ መላኢካዎች። በእነሱም ማመን፣ وكتبه በመጽሐፎቹም ማመን፣ አላህ Subhanahu Wa Ta'ala ያወረዳቸው ኩቱቦች አሉ። በእነሱም ማመን በስም የመጡልን እናምናለን፣ በስም ያልመጡትንም እናምናለን። ተግባባን። እነዚህም በስም ጁምለተን ነው። እያንዳንዱ አህካም ባቡ ምን ባቡ ምን የሚባል ነገር እንደ ሱረቱ አልኢምራን፣ ሱረቱ አልበቀራ፣ ሱረቱ አኒሳ፣ ሱረቱ ተውባ እያልክ እዛ ያለውን ምዕራፍ አትወቀው እንጂ ምን የሚባል አለ? ተውራት የሚባል ለሙሳ መጥቶለታል፣ እናምንበታለን። ኢንጂል የሚባል ለዒሳ መጥቷል፣ እናምናለን። ዘቡር ለዳውድ መጥቷል፣ እናምናለን። صحف إبراهيم وموسى እናምናለን። ተግባባን አይደል? ቁርአን ውስጥ ግን እያንዳንዱ ተፍሲር ይመለከተናል። በጥልቀት ገብተን detail ነው የምንመለከተው። ورسله በመላእክተኞቹም ማመን፣ በመላእክተኞቹም እንደዚሁ አላህ Subhanahu Wa Ta'ala ለመላእክተኛው ቀሰሳቸውን ታሪካቸውን የነገራቸውም አለ ያልነገራቸውም አለ። በስም የመጡትን ከነስማቸው እናምናለን። በስም ያልመጡትም ለአላህ Subhanahu Wa Ta'ala ብዙ ሙርሰሎች አሉት ብለን እናምናለን። አላህ በላካቸው አንዱንም لا نفرق منهم أحد። واليوم الآخر በመጨረሻም ቀን ማመን። ይሄ በመጨረሻ ቀን ማለት ዓለም ፍጻሜ ታገኛለች ብቻ አይደለም። ይሄ ብቻ አይደለም። የመጨረሻ ቀን ማለት ሰውየው ሞቶ መቃብር ከገባበት ጀምሮ መቃብር ውስጥ ያለው process፣ ቅያማም ሲነሳ ቅያማ ላይ ያሉ ሲራጥ መዘርጋት አለ። የሁሉም የስራ መዝገብ ይሰጠዋል። ሚዛን ይቀርባል። አላህ Subhanahu Wa Ta'ala ለፍርድ ይመጣል። ይሄን ሁሉ እንዳለ ያካተተ ነው። ተግባባን አይደል? እንጂ ዓለም ትፈርሳለች ማለት አይደለም። ይሄንማ ሁሉም ያምናል። ይሄንማ ሁሉም ያምናል። ሳይንቲስቶችም እኮ እያመኑ እኮ ነው። የሆነ ሰዓት ላይ ይቻላል ትወድማለች የሚባለው። واليوم الآخر በመጨረሻው ዕለት ማመን፣ በመጨረሻው ዕለት ማመን። وتؤمن بالقدر وتؤمن ልታመን بالقدر እንዲሁም በውሳኔ ልታመን خيره በመልካሙም ሆነ وشره በመጥፎም በአንተ አንጻር ማለት ነው። والشر ليس إليك ብለዋል ነብዩ عليه الصلاة والسلام። ሸር ወደ አንተ አይነሰብም። አላህ Subhanahu Wa Ta'ala ሸር ይሰራል አይባልም። በእኛ አንጻር ነው። ሸይጣን በእኛ አንጻር ሸር ነው፣ ለአላህ ግን ሒክማ ነው። እኛ ተዋግተን እንደውም ለእኛም ጥቅም ነው። ተዋግተን ነው አሸንፈን ነው ጀነትን እንወርሳለን። ተቃጥሎ ተናዶ ተበሳጭቶ ወደ ጀሃነም ይወርዳል። ስለዚህ خيره وشره ማመን አላህ Subhanahu Wa Ta'ala በቃ ይሄ ከሱ ነው። ብታገኝም ኸይር መልካም ብታገኝ አልሐምዱሊላህ፣ መጥፎም ነገር ሲመጣብህ ደግሞ ሶብር። والدليل ማስረጃው على هذه الأركان الستة እነዚህ ስድስቱ ማዕዘናቶች እነዚህ ስድስቱ የኢማን መሰረቶች እንትን ከቁርአን መረጃ አላቸው። እስኪ እንመልከት። والدليل على هذه الأركان الستة ለነዚህ ለስድስቱ መሰረቶች ከቁርአን መረጃው قوله تعالى ይህ የአላህ ቃል ነው። አላህ Subhanahu Wa Ta'ala ምን ይላል? ليس البر መልካም ነገር አይደለም أن تولوا وجوهكم ፊቶቻችሁን ልታዞሩ قبل المشرق ወደ ምስራቅ ልታዞሩ እናንተ ነሷራዎች ሆይ፣ والمغرب ወደ ምዕራብ ልታዞሩ እናንተ አይሁዶች ሆይ፣ ይህ አይደለም ኸይር፣ ይህ አይደለም። ይህ እንዳይመስላችሁ ኸይር መልካም ስራ ማለት እነሱ ትልቅ ነገር ሲሰሩ ወደ የት ነው? እኛ ወደ ምንተን መካ ዞረን ወይንም ደግሞ إلى بيت الله الحرام ወደ ካዕባ ዞረን استقبال القبلة አድርገን ዙሁር፣ አሱር ሶላታችንን እንሰግዳለን አይደል? እንደዛ እነሱ ወደ ምስራቅ ግማሹ ወደ ምዕራብ። አሁን እኛ የምናውቃቸው አብዛኞቹ ወደ እንትናቸው ነው፣ ወደ ቤተ ክህነታቸው ዞሮ ነው የሚሳለሙትም የሆነ ነገር የሚያደርጉትም። ነገር ግን የሁላቸውም ካቶሊኮቹም አብዛኛው ወደ እንትን ወደ መሽሪቅ ይዞራሉ ወደ ፀሐይ መውጫ፣ والمغرب ወደ ፀሐይ መግቢያም ይዞራሉ አይሁዶች። ወደዛ መዞር አይደለም ዋናው ነገር። ليس البر መልካም ነገር አይደለም አላቸው አላህ። أن تولوا وجوهكم ፊቶቻችሁን ማዞራችሁ አይደለም፣ قبل المشرق ወደ ምስራቅ፣ والمغرب ወደ ምዕራብ ወደ ፀሐይ መግቢያ ወደዛ መዞራችሁ አይደለም መልካም ነገር። ولكن البر መልካም ነገር ማለት من آمن بالله በአላህ ያመነ ሰው የሚሰራው ስራ ነው። እዚህ ላይ ሁለት አይነት ተፍሲር ነው። ስሙኝማ ምን የምሰጣችሁ ማስጨብጣችሁ እንድትይዙ የሚፈልገው ولكن البر ነገር ግን بر ማለት መልካም ስራ ማለት من آمن بالله በአላህ ማመን ብለህ ትፈስረዋለህ። አንድ መንን ሰውየውን ልክ በቃ من آمن بالله በአላህ ያመነን እንደ ኢማን ቆጥረህ ማለት ነው። መን እኮ ብሎ ነው የጀመረው። بر ማለት من آمن بالله በአላህ ያመነ ነው። በአላህ ያመነ ሰው بر ይባላል እንዴ? بر አይባልም እኮ። በአላህ ያመነ ሰው بر ነው ማለት አይደለም። አሁን ቀጥታ ሲመጣላችሁ ይሄ ነው ሙእሚን ነው የሚሆነው አይደል እንዴ? بر አይደለም። ስለዚህ ምንድነው ولكن البر ነገር ግን ኸይር ስራ ማለት بر من آمن بالله በአላህ ያመነ ሰው የሚሰራው بر ነው። ስለዚህ በአላህ ብታምኑ ነበር የሚሻላችሁ እያላቸው ነው። بر ብለው ይቀድራሉ እዚህ ላይ አንድ ይሄን ነግሬያቸዋለሁ። بر من آمن بالله ولكن البر ኸይር ስራ ማለት ወደ ምስራቅ ወደ ምዕራብ ማዞር ሳይሆን ولكن البر ኸይር ማለት بر من آمن بالله በአላህ ያመነ ሰው የሚሰራው ስራ ነው። بر ማለት እሱ ነው። ስለዚህ ተውሂድን ያዙ በአላህ መኑ እያላቸው ነው። واليوم الآخر በመጨረሻው ቀን ያመነ ሰው የሚሰራው ስራ ነው። ስራ ማለት والملائكة በመላኢካዎች ያመነ ሰው የሚሰራው ስራ፣ والكتاب በኪታቦች ያመነ ሰው የሚሰራው ስራ፣ والنبيين በነቢያቶች ያመነ ሰው የሚሰራው ስራ ነው። ምን ማለት بر ማለት ያለ አንድ ይዛችኋል። ይሄን ወይ ደግሞ ምን አሉ? من آمن بالله ማለት ይሄንን ያመነውን ሰው እንደ ኢማን ተቆጥሮ በዛ ቀጥታ ፈስረውታል። ምን ولكن البر بر ማለት መልካም ስራ ማለት من آمن بالله በአላህ ማመን፣ واليوم الآخر በመጨረሻ ቀን ማመን፣ والملائكة በመላኢካ ማመን፣ والكتاب والنبيين በነብያትና በኪታቦች ማመን። ይሄ ነው بر ማለት። ተግባባን? بر ማለት ይሄ ነው። من آمن ያለውን ምን አድርጋችሁት ማለት ነው? أي الإيمان بالله በአላህ ማመን ብላችሁ ወስዳችሁት ማለት ነው። ግልጽ ነው። ወይም ደግሞ ምን እንቀድሩ ብያችኋለሁ? بر من آمن ولكن البر መልካም ስራ ማለት ولكن البر መልካም ስራ ማለት بر من آمن بالله በአላህ ያመነ ሰው የሚሰራው ኸይር ነው። እኛ እየቆጠርን ያለነው እንትን አይደል እንዴ? ለ أركان الإيمان አይደል እንዴ እያመጣን ያለነው? አዎ። እነዚህን ያሟላ ሰው የሚሰራው ስራ ይሄ ነው بر ከተባለ እኮ በእነዚህ ነገራቶች ማመን ስራ ቢርነት እንዳገኝና እንዲጎናጸፍ ምን ይሰጡሃል ማለት ነው? ማስረጃ ይሰጡሃል ማለት ነው እነዚህ ስድስቱ። ስለዚህ የግድ ናቸው እነዚህ። ያው ከአርካንነት እኮ አልወጡም፣ አሁን አርካን ናቸው። ولكن البر ነገር ግን መልካም ማለት መልካም ስራ ማለት بر من آمن بالله በአላህ ያመነ ሰው የሚሰራው ስራ ነው። ስራ ማለት እሱ ነው። واليوم الآخر በመጨረሻው ቀን ያመነ አሁን በምንቆጥራቸው አምስቱ አንድ ላይ ነው የተቆጠሩት። من أركان الإيمان ስድስት ናቸው ብለናል። ከስድስቱ ውስጥ አምስቱ በዛ አንቀጽ ተጠቅሰዋል። አምስቱ ማለት ነው። በአላህ ማመን واليوم الآخر ሁለት፣ والملائكة ሶስት፣ والكتاب አራት፣ والنبيين አምስት። أي المرسلين ያለው ورسل ያላችሁትን ነው والنبيين ብሎ ያመጣው። ተግባባን አይደል? ስለዚህ በቃ በእነዚህ ያመነ ነው። በእነዚህ ያመነ ሰው የሚሰራው ስራ ነው። ወይ ደግሞ በእነዚህ በአምስቱ ማመን ነው። ምን ማለት بر ማለት በእነዚህ ማመን ነው። አንድ بر ማለት በእነዚህ ያመነ ሰው የሚሰራው ስራ ነው። ቀይም ብላችሁ ፈሰርኩ
والنبيين ሲል እዚህ ጋር ሩሱሎች ነብዮችም እንዲገቡ ነው።
ይገባል። አዎ ሩሱሎችም ነብያቶችም ይገባሉ። በነብያቶችም እኮ እናምናለን፣ የግድ ነው። والدليل على هذه الأركان الستة እነዚህን አየን። አይ ودليل القدر የቀደር ማስረጃው ደግሞ ስድስተኛው አንድ ቀርቶን ነበርና قوله تعالى ይሄ አላህ ቃል ነው ማስረጃው። ምን የሚለው إنا كل شيء خلقناه بقدر። إنا كل شيء እኛ ሁሉንም ነገር خلقناه بقدر ሁሉንም ነገር በወሰን በልክ በመጠኑ ነው የፈጠርነው ይላል አላህ Subhanahu Wa Ta'ala። إنا كل شيء እኛ ሁሉንም ነገር خلقناه ፈጠርነው بقدر በልኩ ነው የፈጠርነው። ከልኩ ላይ አልፋ አትጨነቅ ማለት ነው። ሁሉም ከልኩ አያልፍም።
ስለዚህ በልክ ነው ሁሉን ነገር የፈጠርነው ይላል አላህ Subhanahu Wa Ta'ala። ሁሉም ነገር በልኩ ከተፈጠረ ማመን አለብን ማለት ነው። በቃ በልኩ ተፈጥሯል ሁሉም ነገር። አንድ ሰው ምን ያክል እንደሚመገብ እዚች ምድር ላይ፣ ሀብታም ነው ድሃ ነው፣ ምን ያክል እድሜ ይኖራል፣ ምን ይሰራል፣ ምን ያደርጋል፣ ሁሉ ነገር ተለክቶ ተቀምጧል። በቃ ማለት ነው። እና ኩለ ሸይን ኸለቅናሁ ቢቀደር። በቃ የምን መጨናነቅ ነው? ኧረ ህዝብ እንዳትዘናጉ።